እና በመላው ዓለም ያላችሁ በሙሉ እንድትተባበሩ ጥሪዬን አስተላልፋለሁ። ስላዳመጣችሁኝ አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ኢትዮጵያውያን ወገኖቻችን፣ እንደምን አላችሁ? ጉዞ ከአዲስ አበባ ተነስተን ወደ ጎንደር እያደረግን እንገኛለን። ጣናን አሁን አልፈናል። ምናልባት በመስኮቱ ይታያችሁ ከሆነ ጣና ገዳማትን፣ ጣና ቂርቆስንና ክርስቶስ ሰምራን አይተን ነው ከላይ ሆነን፣ ያው በአካል ደግሞ ካሁን ቀደም ከቦታው ተገኝተን አካፍለናችኋል። ጉዞ ማህበረ ሥላሴ ነው። የካቲት 27 በድምቀት ይከበራል። የጻድቁ አምደ ሥላሴ የዕረፍት በዓላቸው ነው። በዚሁም አጋጣሚ ደግሞ ጉዞ እያደረግን እያለ የምንወዳቸው አባት አብረውን ይገኛሉ። ማን ናቸው የሚለውን ነገር ምን አይነት መልእክት ያስተላልፉልናል፣ በኋላ ስንወርድ አቀርብላችኋለሁ ማለት ነው። እግዚአብሔር ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ ቅዱስ እግዚአብሔር የተመሰገነ ይሁን። ከብፁዕ አባታችን መቃርዮስ ጋር እንገኛለን። እንግዲህ መጪው ወቅት ደግሞ 40 ጾም ስለሆነ አባታችን እንኳን አደረሳችሁ። ምክንያቱም ጾሙን ቀድሱ ስለሚለው በየቤተ ክርስቲያኑ ስለሚነገር አጭር ግን ለእኔ አካባቢ ያላችሁ ተከታዮች አባታችን እንዲያስተላልፉልን እንግዲህ በተለያዩ ገዳማት ግሸን ደብረ ከርቤ፣ ዝቋላም፣ ቁልቢ ገብርኤልም ዛሬ ደግሞ ወደ ማህበረ ሥላሴ ገዳም ታላቁ ገዳም እየሄድን ነው የምንገኘው። አባታችን እንግዲህ አጭር መልእክት እንዲያስተላልፉልን ትህትና
በተለይ የሚመጣው ጾም የአንድነት ጾም፣ የበረከት ጾም ያድርግልን። በተለይ በዚህ ጾም ጦርነት ሀገራችን የሚወገድበት ዘመን፣ ለሕዝባችን ምሕረት የሚታወጅበት ዘመን ጾም ያደርግልን እግዚአብሔር። በተለይ በይሁን ዩቲዩብ የምትከታተሉ ሁሉ አሁን ያለንበት ጎንደር ነው። ወንድማችን ወደ ማህበረ ሥላሴ ትልቁ ገዳም ታላቁ ገዳም እየሄደ ነው። እኔ ደግሞ ወደ ጀግና ነው። አሁን ሰዓት ሳይሰራ አቋርጦ ይህን ማህበረ ሥላሴ ለመጎብኘት ስለመጣ በጣም ነው የማመሰግነው። እግዚአብሔር ይጠብቀው፣ እግዚአብሔር ያክብረው እላለሁ። የበረከት ስራ ደግሞ የበለጠ እንድትሰሩ በእሱ አማካኝነት አደራ እንላለን። ሰው ማለት በዚህ ሰዓት ላይ በመከራ ጊዜ ነው እነዚያ ቅዱሳን አባቶች ጎብኝቶ መምጣት ማለት። ማህበረ ሥላሴ ማለት በጣም አናብርትና አናብስት ያለበት የተለየ በረሃ ነው፣ ሱዳን ጠረፍ ስለሆነ ይህ ጠንካራ ወንድማችንን መተማም ዘልቆ ያን በረሃን አቋርጦ ስለሚሄድ እናመሰግነዋለን። እናንተ በርቱ፣ በጣም ጠንካራ ልጅ ነውና ለወደፊቱ በጣም እየሰራ ስለሆነ እንደ አጋጣሚ አገኘሁት እዚህ በሚሰራው ስራ ሁሉ አደንቀዋለሁና መላው ዓለም ያላችሁ በሙሉ እንድትተባበሩ ጥሪዬን አስተላልፋለሁ። ስላዳመጣችሁኝ አመሰግናለሁ። ጾሙ የበረከት ጾም ያድርግልን።
አባታችን ቡራኬ ይድረሰን።